ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም እንደተለመደው የዕለተ አርብ 10ኛው ቀን የመጀመሪያው ወር መስከረም 01 2017 ዓመተ ምህረት በጎርጎሳውያን አቆጣጠር Friday 20 09 2024 ዕለታዊ መረጃዎችን እና በአንድ ጉዳይ ላይ የግል ምልከታዬን ወደ እናንተ ይዤ መጥቻለሁ። አብራችሁኝ እንድትቆዩ እንደተለመደው ጋት ሚዲያን ለሌሎች እንዲደርስ ፕሮግራማችን share በማድረግ፣ subscribe ያላደረጋችሁ subscribe አድርጋችሁ፣ ወደ ውስጥ ከመዝለቃችሁ በፊት ደግሞ like እንድታደርጉ፣ ቢጨመር ቢቀነስ የሀሳብ ክፍተት የመረዳት ልዩነት disparity ካለ በእኔና በእናንተ በቤተሰቦች መካከል እሱን እንድንሞላ ሀሳብ አስተያየታችሁን እንድትሰጡ በታላቅ ትህትናና አክብሮት ጠይቃለሁ። እያንዳንዱን ሀሳብ አየዋለሁ። በነገራችን ላይ positive constructive የሆነውንም የሚጠቅመውንም ወቀሳ ያለበትም የትኛውንም አየዋለሁ። የሚጠቅመኝን ወስዳለሁ፣ የማይጠቅመኝን ወይንም አይበጅም የምለውን ደግሞ እተዋለሁ። ብዙ ጊዜ ለአንዳንድ ጉዳዮች ወዳጆቼ ስትከራከሩ ምናምን አያለሁ። ወይም መብቱ ነው አንድ ሰው ሀሳቡን መስጠት። ከዛ ባለፈ ግን ሀሳባችንን የሚበጀው እንወስዳለን። የመረጃ ክፍተቱን ይሄ ቢነበብ፣ ይህን ብታስተካከል፣ እዚህ ላይ ያልከው ትክክል አይደለም የሚለውን እንወስዳለን ማለት ነው። So like አድርጋችሁ ወደ ውስጥ ዝለቁ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ አመሰግናለሁኝ። ምናልባት አብራችሁኝ ስትቆዩ ዋና ርዕሳችን ከታች ርዕሳችንን እንዳያችሁት የምንዋጋው በእኛ እቅድ ነው የሚል ርዕሳችን እሱ ነው። የምንዋጋው፣ ኢትዮጵያ የምትዋጋው በኢትዮጵያ እቅድ ነው። የስነ ልቦና ጦርነት የሚከፍቱ ሰዎች አሉ። ባንዳ ትናንት ነበረ። የትናንት ባንዳ ልጆች ዛሬ አሉ። ባንዳ ዛሬም ይኖራል። የዛሬ ባንዳዎች በሐላል በግላጭ ባንዳነታቸውን exercise የሚያደርጉ ሰዎች ልጆች ይወልዳሉ። ይቀጥላል። So ባንዳ ነበረ፣ ዛሬም አለ፣ ነገም ይኖራል። ኢትዮጵያ የዘለቀችው፣ እስከ ዛሬ የዘለቀችው ከውጭ ደመኛ ጠላቶቿ፣ ከማህፀኗ ከወጡ እፍኝቶች፣ የፖለቲካ ልዩነት አንድ ነገር ሆኖ በጥቅም መጋጨት ወይንም አልተወከልኩም፣ መብቴ ጥቅሜ አልተከበረም የሚባለው አንድ ነገር ሆኖ፣ ነገር ግን ብሔራዊ ጥቅም ሀገር የሚባለው ሀገር ሲኖር ነው በሀገር የሚኖረው የሚባለው ብሂሉ፣ እናት አባት ቢሞት በሀገር ይቀበራል የሚባለው ብሂሉ ቀርቶ ሀገርን ለመቅበር ከሚሰሩ የውስጥ ባንዳዎች ጋር እየተፋለመች ነው ዛሬ እዚህ የደረሰችው። የረዥም ዘመን ታሪኳ የሚያሳየው ይሄ ነው። So በዚህ ሂደት የምንዋጋው በእኛ እቅድ ነው በሚል ርዕስ አንድ ምልከታዬን ወደ እናንተ የማደርሳችሁ ይሆናል ማለት ነው። So አብራችሁ ስትቆዩ በአጫጭር መረጃ የኢትዮ ቴሌኮም የኢንቨስትመንት ፕላንን አጋራችኋለሁ። ስለ ኢትዮጵያ አየር መንገድ አጭር መረጃ ሰጣችኋለሁ። በኢትዮ ኤርትራ ዙሪያ የጠላት ሚዲያ የባንዳዎች የሚያወሩትን የሻዕቢያ ወታደር እየተስፋፋ ነው የሚለውን ለምን ዛሬ፣ የነማን እቅድ ነው፣ ምን ተፈልጎ ነው በሚለው ጉዳይ አወራችሁና መረጃ ሰጣችሁና የግል ምልከታዬን አጋርቻችሁ በኢትዮ የሮይተርስ ያወጣው of course ብዙ ብዙ አናዶሉ ኤጀንሲ፣ የተርኪ የመንግስታዊ ልሳን የዜና ወኪል የሆነው አናዶሉ ኤጀንሲ፣ East African Monitor ብዙ ያወጡት ቱርክ በተናጠል ኢትዮጵያና ሶማሊያን በተናጠል አነጋግራ በቀጣይ ወደ ውሳኔ ለመጋበዝ፣ ምንድን ነው፣ ወደ ውይይት ለመጋበዝ አስባለች የሚለው of course ትናንትም ሲደረግ የነበረ ነው። ምንድን ነው የተለየው ነገር በሚለው በዛ ጉዳይ ግል ምልከታዬን አጋራችሁና በራሽያ ዙሪያ እንዲሁም በዚህ በ pagers and በ walkie-talkies ዙሪያ ላይ ያለውን የግል ምልከታዬን እንዲሁም እስራኤል ሊባኖስን መደብደብ ጀምራለች።
እዛም ያለውን የስነ ልቦና ጦርነት በተለይ የትናንቷን አንዷን እንደ ምሳሌ ወስጄ ወደ እናንተ የማጋራችሁ ይሆናል። በሂራን ኦንላይን ላይ "Somalia lauds Turkey for unwavering support" የሚለውን ወደ እናንተ አጋራችኋለሁ። So አብራችሁ ይቆዩ። አብራችሁ ስለምትቆዩም አመሰግናችኋለሁኝ። በመጀመሪያ እንግዲህ ኢትዮ ቴሌኮም ኢትዮጵያ ውስጥ ከተመሰረቱ ረዥም ዕድሜ ካላቸው የመንግስት የልማት ድርጅቶች ውስጥ አንዱ ኢትዮ ቴሌኮም ነው። ዘርፉ vibrant እንዲሆን፣ ውድድር ያለበት፣ የቴክኖሎጂ ሽግግር፣ ጥራትን እንዲያቀርብ፣ አማራጭ ዜጎችም አማራጭ እንድንፈትሽ፣ አማራጭ ያለው አገልግሎትም እንድናገኝ በማሰብ እንግዲህ አንዱ የለውጡ መንግስት ከሰራው ነገር የ liberalization reform ኡ ሳፋሪኮም ገብቷል። Of course ወደ ሶስት የቴሌኮም ኦፕሬተሮች ነበር ኢትዮጵያ ውስጥ ለመግባት አሸንፈው የነበሩት። እንግዲህ መስፈርቱን አሟልቶ ሳፋሪኮም ገብቷል። በቀጣይም invitation ይኖራል። በነገራችን ላይ በቀጣይ በዚህ ዓመት ከሳፋሪኮም ባለፈ፣ not to list their name፣ ሁለት ሶስት ተቋማት ይመጣሉ። So ሰው አማራጭ ይኖረዋል። ከዚህ በፊትም ክቡር ጠቅላይ ሚኒስትሩ እንዳቀረቡት ኢትዮ ቴሌኮም በጣም በጣም energetically እንዲሰራ፣ ተኝቶ የነበረው አንበሳ ተንቀሳቅሶ ከፍተኛ ቁጥር ያለው የ voice subscriber እንዲኖር፣ በቀጣይም ራሱ የ video call እንዲያስብ፣ ቴሌኮም የኔትወርኩንም እንዲያሻሽል፣ ከ 4G ወደ 5G data center ኦች እንዲገነባ፣ የቴሌኮም tower ኦች ምንድን ነው ጥራት ላይ፣ ኢንተርኔት ላይ ማቅረብ ላይ፣ ሌሎችንም service ኦች ቴሌብርን ጨምሮ እየሰራ እንዲሆን። ይህንን ያስቻለው ምንድን ነው? ውድድሩ፣ መወዳደር፣ የተሻለ ለመሆን የሚደረግ ፉክክር የተሻለ ምርትን፣ የተሻለ ጥራትን፣ speed ን፣ quality ን እንዲሁም ዋጋ መቀነስንም ያመጣል ማለት ነው። So በዚህ ረገድ ኢትዮ ቴሌኮም በያዝነው 2017 የበጀት ዓመት 1 ቢሊዮን ዶላር በማውጣት invest ለማድረግ እቅድ መያዙን በዋና ስራ አስፈጻሚው በኩል መረጃ ሰጥተዋል። 1298 ሞባይል ኔትወርክ ጣቢያዎችን ለመገንባት፣ 1298 የሞባይል ኔትወርክ ጣቢያዎችን ለመገንባት፣ 500 ከተሞችን የኢንተርኔት አገልግሎት ወደ 4G fourth generation ለማሳደግ፣ እንዲሁም በ15 ከተሞች ደግሞ የ 5G የ five generation network ለማሳደግ፣ አሁን የ five generation network በሚያገኙ ከተሞች ደግሞ የበለጠ ማስፋፊያ በማድረግ ለማቀላጠፍ እቅድ መያዙን፣ እንዲሁም ከ1 ሚሊዮን በላይ፣ ከ1.1 ሚሊዮን አካባቢ በላይ የሚደርሱ device ኦችን፣ ለምሳሌ የ WiFi device ሊሆን ይችላል፣ የ cash register device ኦችን፣ የኢንተርኔት box ኦችን ራሱ ቴሌኮም የሚያቀርባቸው በየተቋማት የ data center እነዚህን ለማቅረብና እንደ ሀገር የተያዘውን የዲጂታል ኢትዮጵያን ራዕይ ለማሳካት የራሱን እንደሚወጣ፣ እንደ ቢዝነስ ደግሞ ደንበኞቹን ፈጣን ጥራት ያለው አገልግሎት በፍጥነት፣ customer focus፣ ደንበኛ ተኮር የሆነ አገልግሎት በመስጠት ትርፉን ለማሻሻል ተወዳዳሪ ለመሆን እቅድ እንዳለው ገልጿል። በዚህ ረገድ እኔ እንደ አንድ ግለሰብ aspire የማደርገው ሳፋሪኮም የኬንያ ድርጅት ነው። ከቮዳፎን ጋር ይሰራል። ሳፋሪኮም ግብፅ ውስጥ operate ያደርጋል። ሳፋሪኮም አፍጋኒስታን ይሰራል፣ ጋና ይሰራል፣ ቱኒዚያ። ልክ እንደዚህ በሂደት የመተዳደሪያ አዋጁ ተሻሽሎ ኢትዮ ቴሌኮም ወደ ዓለም አቀፍ ተቋም አድጎ at least ጅቡቲ ላይ ተወዳድሮ operate የሚያደርግበት፣ ኬንያ ገበያ ላይ የሚገባበት፣ በሌሎች አፍሪካ ደቡብ ሱዳን ላይ untapped potential አለ። ወደ ሰባት ቴሌኮም ኦፕሬተሮች አሉ። በዚህ አጋጣሚ ሶማሌላንድ ላይ ወደፊት እናያቸዋለን። ከነዚያ ውስጥ አንዱ ኢትዮ ቴሌኮም ሆኖ የሚሰራበት፣ ዓለም አቀፍ ልምድ የሚያገኝበት፣ ያ ዓለም አቀፍ ልምዱን መልሶ ሀገር ውስጥ ተጠቅሞ ደግሞ ደንበኞችን የሚያረካበት፣ በሀገር ውስጥ ለሚያደርገው ማስፋፊያ hard currency የውጭ ምንዛሬ ውጭ በሚሰጠው አገልግሎት የሚያገኝበት እና ለኢትዮጵያም ስሟ ልክ እንደ ኢትዮጵያ አየር መንገድ ኢትዮጵያን የሚያስጠራ እንዲሆን ምኞቴ ነው። I think management ኡ በዛ ረገድ ይሰራል የሚል ምኞት አለ። ለምንድን ነው በዛ ረገድ የሚሰራው? ኢትዮጵያ liberalize እየሆነ ነው። ገበያችንን ክፍት ስናደርግ ሌላው ብቻ ይመጣል ማለት አይደለም። በአሰራር ሌሎች በመጡበት ሀገር እኛም ሂደን የመስራት እድል ይኖረናል። ከሚመጡት ጋር joint ልንሰራ እንችላለን። ለምሳሌ የኢትዮ ቴሌኮም አገልግሎት ከሳፋሪኮም ጋር እዚሁ ሀገር ውስጥ ላይ jointly ሰርቶ እሱን ደግሞ እያሰፋ የሚሄድባቸው እድሎች ይኖራሉ የሚል እምነት አለኝ። እንደምታውቁት በሀገር ውስጥም በውጭም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኢትዮ ቴሌኮም በጣም በጣም ቢዘገይ እስከ ጥቅምት ህዳር ድረስ 20% share ይሸጣል። ለዛ ዝግጁ ሁኑ። አንደኛው 1 ቢሊየን ዶላር more or less ወደ 100 ቢሊየን ብር ያስፈልገኛል ለዚህ ማስፋፊያ ሲል አንዱ ለማስፋፊያ የሚሆነውን ገንዘብ ሊያገኝ የሚችልበት ድርሻ 20% ድርሻ በመሸጥ ነው። ቀጥሎ ደግሞ 20% ድርሻ ከተሸጠ በኋላ 20 ደግሞ ለውጭ company ዎች የሚሸጥበት ይኖራል። እሱ እንግዲህ details የኢትዮጵያ stock market፣ የኢትዮጵያ ኢንቨስትመንት የ capital investment market ወደ ስራ መግባቱን ተከትሎ የመጀመሪያ አክሲዮን ከሚሸጡት ውስጥ ኢትዮ ቴሌኮም ይሆናል። በዛ ረገድ ዝግጁ እንድትሆኑ ጥሪ ማድረግ ማሳሰብ ፈልጋለሁ። ሌላው እንግዲህ የኢትዮጵያ አየር መንገድ ወደ ቻይናዋ የወደብና የኢንቨስትመንት የማኑፋክቸሪንግ ከተማ ጓንዡ በሳምንት 7 ጊዜ በረራ ያደርጋል። እሱም በረራ ከመጪው መስከረም 17 ከመስቀል በዓል ጀምሮ በሳምንት ወደ 10 ለማሳደግ ሙሉ ለሙሉ ስራውን ምንድን ነው ስራውን ማጠናቀቁን ገልጿል። ቀጥታ አዲስ አበባ ጓንዡ በረራ ማለት ነው። በተመሳሳይ ከመጪው October 15 2024፣ October 15 2024 ማለት exactly ካልተሳሳትኩ ጥቅምት 5፣ ያ ጥቅምት 5፣ ከጥቅምት 5 2017 ጀምሮ በአሁኑ ሰዓት የሱዳን ከተማ ሁና በማገልገል ላይ ወደምትገኘው የፖርት ሱዳን የቀይ ባህር ወደቧ የፖርት ሱዳን በረራ ለማድረግ ዝግጅቱን እያጠናቀቀ ነው ያለው የኢትዮጵያ አየር መንገድ። So የኢትዮጵያ አየር መንገድ የኢትዮጵያ brand ነው። ኢትዮጵያ የምትባል ሀገር ተስፋ እንዳላት፣ በዓለም አቀፉ turbulent business environment ተወዳዳሪ ሆና መስራት እንደምትችል፣ ልጆቿም ኢትዮጵያውያንም በዓለም አቀፉ በዛውም complicated በሆነ ቴክኖሎጂ ውስጥ ተወዳድረው፣ ሌሎች ሀገራት ዘይት አላቸው ለአውሮፕላኖቻቸው የሚሆን፣ እኛ ግን ዘይቱን ገዝተን በዚህ ሁሉ dynamic, volatile, turbulent በሆነ business environment ውስጥ ተወዳዳሪ የሆነ የኢትዮጵያ አየር መንገድ ኢትዮጵያን የሚል ባለቤቶች ነን። So ምናልባት ወደ ፖርት ሱዳን በሚደረገው በረራ ለሱዳን ከሱዳንን ከአፍሪካን ሱዳንን ከዓለም connect ከማድረግ ባሻገር በእውነቱ ሱዳን ውስጥ እጅግ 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 በጣም ዓለም የረሳው አስከፊ ረሃብ እየተከሰተ ነው ያለው ሱዳን ውስጥ። በጣም በጣም እጅግ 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 በጣም አስፈሪና አስከፊ የሆነ ረሃብ እየተከሰተ ነው። የምዕራባውያን ሚዲያ focus የሚያደርገው ከራሱ interest አንጻር ዩክሬን ራሽያን ነው የሚያወራው። ከራሱ interest አንጻር የምዕራባውያን ሚዲያ የሚያወራው እስራኤል ሊባኖስ፣ እስራኤል West፣ እስራኤል ፓለስቲን፣ እስራኤል ኢራን ነው የሚያወራው። ሌላው ተረስቷል። It's a forgotten war ነው የሚሉት ብዙ እያለቀ ነው። በኮሌራ እያለቀ ነው። አሁን ከፍተኛ የሆነ ረሃብ ሱዳን ውስጥ ተከስቷል። So በዛ ሂደት የኢትዮጵያ አየር መንገድ የሰብአዊ በረራ humanitarian flight በማድረግ ለደቡብ ሱዳን፣ I'm sorry፣ ለሱዳን ወገኖቻችን ይደርስላቸዋል የሚል እኔ በጣም shocking ነው በነገራችን ላይ ስታዩት። እና ለዛ ለሱዳን መፍረስ የሱዳን ፖለቲከኞች ረዥም እጅ አለበት። ለሀገራቸው ብሔራዊ ጥቅም ተጠሪነታቸውን ተጠያቂነታቸውን ለሱዳን ሕዝብ አድርገው ለሱዳን ብሔራዊ ጥቅም በራሳቸው ቆመው መስራት ሲጠበቅባቸው ተጠሪነታቸው ለግብፅ ፖለቲከኞች፣ ለፈርዖን ፖለቲከኞች፣ ዓላማቸውም የግብፅን ብሔራዊ ጥቅም ማስጠበቅ ሆኖ ተለላኪ ሆነው ዛሬ ሱዳንን lost country, this was Sudan, this was Khartoum ወደሚል እየሄዱ ነው ያሉት። More or less የነዳጅ መሰረተ ልማት ከደቡብ ሱዳን ወደ ሱዳን የተዘረጋው ሙሉ ለሙሉ damage ሆኗል። ያ ከኢትዮጵያ ብሔራዊ ጥቅም አንጻር እንዴት ነው የሚታየው ምናምን የሚለው እሱ ሌላ ጉዳይ ሆኖ ግን እንደ ሰብአዊነት ከፍተኛ የሆነ እልቂት፣ ከፍተኛ የሆነ ረሃብ ከፊት ለፊት ሱዳናውያን ተጋርጦባቸዋል። ይህንን እንዴት ነው የሚያልፉት? የኢትዮጵያ መንግስትስ በዚህ ረገድ አንደኛ ካለው በኢትዮ ኤድ በኩል የአቅሙን ከማበርከት፣ ከዛ ባለፈ ደግሞ በወንድማማችነት፣ በታሪካዊ ወንድማማችነት ብሂል ስሜት ኢትዮጵያና የኢትዮጵያ መንግስት ለሱዳን በረሃብ አለንጋ እየረገፉ ላሉት ለሱዳኖች እንዴት ይደረሳል የሚባለውን ነገር የሚያስብበት እያሰብበትም እንደሆነ ተስፋ አደርጋለሁ። So ሌላው ምናልባት ወደ ኢትዮ ኤርትራ አጀንዳ ቀጥታ ከመሄዴ በፊት ቱርክ የተናጠል ውይይት ለማድረግ ማቀዷን ሮይተርስ እና አስቀድሜ ያልኳቸው የተለያዩ ሚዲያዎች ይዘው ወጥተዋል። ምናልባት ሮይተርስ ትናንት 19 2024 ላይ ባወጣው detail ማንበብ ለምትፈልጉ "Turkey aims to meet Somalia, Ethiopia separately before new mediation talks" ይላል። እና እንደምታስታውሱት September 17፣ ከዛሬ 20 ነው፣ ከ3 ቀን በፊት ማክሰኞ ቀን እቅድ ነበረ ለማግኘት third round of talk፣ ሶስተኛ ዙር። ነገር ግን ለ79ኛው የተባበሩት መንግስታት General Assembly፣ 79 UNGA፣ United Nation General Assembly፣ በሌሎችም ጉዳዮች አንዳንድ ደግሞ new development ስላለ፣ ለምሳሌ first round of talk እና second round of talk ሲኖር የግብፅ military support አልነበረም። የግብፅ ሰራዊት ወደ ሶማሊያ አልገባም ነበር። Then third round of talk ላይ new development ነው የመጣው። በዚህ ምክንያት ሁለቱን በነገራችን ላይ መጀመሪያውኑ በ first round of በመጀመሪያው ዙር ውይይትም negotiation ድርድርም በሁለተኛው ዙር ድርድርም የኢትዮጵያ ልዑካንና የኢትዮጵያ ተደራዳሪ በአምባሳደር በጉምቱ አምባሳደር ታዬ አጽቀሥላሴ የሚመራው እንዲሁም የሶማሊያው ደግሞ በሶማሊያ የውጭ ጉዳይ ሚኒስትር ሞሐመድ ሞአሊም ፊኪ የሚመሩት ሁለቱ አልተገናኙም። የተገናኙት press release ላይ መጨረሻ ላይ፣ እሱም ተገናኙ አይደለም የሚባለው። So ሲደረግ የነበረው ምንድን ነው? ኢትዮጵያንን ያናግራሉ፣ ከዛ ሶማሊያን ያናግራሉ። እንደገና shuttle diplomacy የሚባለው ማለት ነው። ምናልባት ያው shuttle diplomacy ሲባል ቃሉ ከአንድ ቦታ ወደ አንድ ቦታ መጓጓዝን ያካትታል። ነገር ግን ያን ከማድረግ ያው ዝሮ ዝሮ room 3 እና room 4 እንኳ ቢቀመጡ ያው በሉት ጉዞ አለው። የግድ shuttle diplomacy ሲባል ከትራንስፖርት ጋር ስለሚያያዝ ነው። አዲስ ነገር የለም። ምናልባት አሁን ሁለቱን ጠርቶ ወይም ሁለቱን አንድ ላይ አስቀምጦ ከማድረጋችን በፊት በ negotiation step መሰረት ይታወቃል። ሁለቱ ያቀረቡት ነገር አለ። Preparation and planning የዝግጅትና እቅድ የሚባለው ይታወቃል። በሶማሊያ በኩል ውሉ እንዲቀደድ ይፈልጋሉ። ኢትዮጵያ January 1 2024 ላይ የገቡት ውል እንዲቀደድ ይፈልጋሉ። አንድ። ሁለት፣ ኢትዮጵያ የንግድ ወደብ commercial port በማግኘት ምንም ልዩነት የለንም ብለዋል። ነገር ግን naval base ወታደራዊ base እንድታገኝ ግን አንፈቅድም ብለዋል። ያዙ። አንድ፣ MOU ይቀደድ። ሁለት፣ naval base አንፈቅድም ወይንም ወታደራዊ base በፍጹም አንፈቅድም። ሶስት፣ ውሉን ተቀዶ የ naval base ም አልፈልግም ብለው ከፈረሙ ኢትዮጵያ የንግድ ወደብ commercial port እንድታገኝ እንፈቅድላታለን ወይም እንፈቅድላታለንም ሳይሆን እናየዋለን። Subject to further discussion ማለት ነው። አራተኛ፣ ኢትዮጵያ MOU በመፈረሟ ከሶማሌላንድ ጋር በመፈረሟ በይፋ ይቅርታ ትጠይቀን።
እያለ ይቀጥላል። አምስት ስድስት። በኢትዮጵያ በኩልስ? አንድ፣ MOU ን አንቀድም። የማንቀዳው እኛ ከሶማሌላንድ ጋር መሰል ውል ስናደርግ ወይንም ስንጠይቅ መጀመሪያ አይደለንም። ሁለት፣ የ naval base ጉዳይ፣ የባህር ኃይል ጉዳይ ለኢትዮጵያ መሰረታዊ ጉዳይ ነው። ሶስት፣ የንግድ ወደብ commercial base ኡንም እንፈልገዋለን። አራተኛ፣ ይቅርታ የምንጠይቅበት ጉዳይ የለም። ወታደራዊ ስምምነት ከሆነ ኢትዮጵያ ቀዳሚ አይደለችም። ዛሬ እናንተ ጋር ያለችው ከእናንተ ጎን ሆና የምታጨበጭበው ግብፅ ከሶማሌላንድ ጋር የወታደራዊ ስምምነት ለመፈረም ሁለት ሶስት ጊዜ ልዑክ ልካለች። በዚህም ራሱ የቱርክ መንግስት የዜና ወኪል የሆነው አናዶሉ ኤጀንሲ እንዳወጣው በ7 8ኛው ወር በ2020 እንደኛ አቆጣጠር እንደ ኢትዮጵያ አቆጣጠር በ2012 እንደወጣው "Ethiopia objects to Egyptian base plan in Somaliland" ተቃውመን ነበር። ያኔ እናንተ ግን ምንም አላላችሁም። ግብጾች መጥተው ሊፈራረሙ ሲሉ አሁንም ግብፅ የራሷ ጥያቄ ኢትዮጵያን ከቀይ ባህር ማራቋ አንድ ነገር ሆኖ፣ ሁለት፣ የአባይን ጉዳይ ዙሪያውን እየከበበች ደቡብ ሱዳን ላይ military base ጠይቃለች። ጠይቃ በሰራነው ስራ እንዲቋረጥ አድርገናል። ሱዳን ላይ ልምምድ ሁሉ አድርገዋል። መጨረሻ ላይ RSF ቢያባራቸው ከኤርትራ ጋር አሁን ተመሳሳይ ወታደራዊ ስምምነት አድርገዋል። በቀጣይ ጊዜ የባህር ኃይላቸውን፣ አየር ኃይላቸውን፣ mechanized force፣ እግረኛውን አጠቃላይ እየተቀናጀ ወታደራዊ ልምምድ ለማድረግ እየተዘጋጁ ነው። በኢትዮጵያ ድንበር ላይ ግብፅ ወታደር ለማስፈር stationed ለማድረግ ስምምነቱን እየቃኙ ነው። በውስጥ ጉዳያችን በሉዓላዊነት ጉዳያችን ገብተው የፌዴራል መንግስት mandate የሆነውን የውጭ ግንኙነት ከሀገራት ጋር የመስማማት የመደራደርን ጉዳይ ከ mandate ኣቸው ውጭ TPLF ንና ሻዕቢያን እናደራድራለን እያሉ ነው። ይህንን ሁሉ እንዲደረግ እናንተም ስለፈቀዳችሁ ግብጾች ጋር የተፈራረማችሁትን ወታደራዊ ስምምነት ሰርዙ፣ ዳግም ግብፅንም ላለማስገባቱ ተዋዋሉ። Post ATMIS ላይ African Union Stability and Support Mission ላይ ኢትዮጵያ እንደምትሳተፍ guarantee ስጡን የሚል new development ተጨምሯል ማለት ነው። በዚህ ጉዳይ ላይ የመጀመሪያው እንግዲህ preparation and planning አለ። ሁለተኛው የአጠቃላይ definition and ground rules፣ እነሱ of course እነዚህ ሁለት ጊዜ ስለተወያዩ እነዚህ እንኳ ችግር አይኖርባቸውም። So አሁን የሚያስፈልገው clarification and justification፣ አሁን ያልኳችሁ የተነሱ ጉዳዮች አሉ። እነሱን የማጥራት justify የማድረግ፣ ከዚህ በኋላ bargaining and problem solving document ኦችን እንግዲህ ግብፅ supportive የሚሆን አሜሪካ፣ EU እና ኢጋድ ይሳተፋሉ የሚል የጋት ሚዲያ መረጃ ምንጮች አሉ። ዞሮ ዞሮ የ bargaining and problem solving ተዘጋጅቶ መጨረሻ ላይ የ closure and implementation ይኖራል ተብሎ ይጠበቃል። After በዚህ ወር መጨረሻ October 1 up to 5 ባሉ ጊዜ አሁን document ኦች እነዚህ አሁን ባልኳቸው መሰረት preparation planning obviously done፣ definition and ground rule step two እሱ already ያለቀ ጉዳይ ነው። አሁን አስቀድሜ ያልኳችሁ እነዚህን ከሶማሊያ በኩል ያሉ ጉዳዮች አሉ። MOU ይቀደድ፣ የ naval base አንፈቅድም፣ ኢትዮጵያ ንግድ ወደብ እንድታገኝ ልንፈቅድላት እንችላለን በመሰረታዊ ሁኔታ። አራተኛ ይቅርታ እንጠየቅ። አምስተኛ የተቀመጡ ነገሮች አሉ። እነሱም አሁን የሚያነሱት ለምሳሌ በሶማሊያ በኩል የ South West፣ የፑንትላንድ፣ የጁባላንድ እነዚህ ከኢትዮጵያ መንግስት ጋር ቅርበት ስላላቸው ነው defect እያደረጉኝ ያሉ የሚል ነገር አለ። እነሱ ይነሱና bargaining and problem solving መጨረሻ ላይ እንግዲህ closure and implementation ይካሄዳል ተብሎ ይጠበቃል። So ሁለቱን ሀገራት በተናጠል መጋበዝ ነው ወይስ ወደ ሁለቱ ሀገራት ሀካን ፊዳን ወይም ሀካን ፊዳን የሚወክሉት ሰው ይጓዛል የሚለው ጉዳይ በቀጣይ የሚኖረው መረጃ ይዤ ወደ እናንተ እመጣለሁ። ዞሮ ዞሮ Turkey aims to meet Somalia, Ethiopia separately before new mediation talk፣ ሮይተርስ 19 ትናንት 19/9/2024 ላይ ያወጣው አጠቃላይ ሲጨመቅ ይህንን ነው የሚመስለው። አዲስ የሚካተቱ new development ኦች አሉ። የግብፅ ወደ ቦታው የመምጣት፣ በሶማሊያ የውስጥ ጉዳዮች ደግሞ አዳዲስ የተፈጠሩ ነገሮች አሉ። በዚሁ እዛው ተርኪ ውስጥ እዛው በተርኪ ጉዳይ ስገባ ሂራን ኦንላይን ዛሬ ጠዋት ባወጣው ዘገባ Somalia lauds Turkey for unwavering support፣ ላልተቆጠበ ድጋፋችሁ ላደረጋችሁልን እና ለቀጣይም ለምታደርጉልን እናመሰግናለን በሚል የአልፐር አክታስ የቱርክ አምባሳደር በሶማሊያ፣ የ Turkish አምባሳደር በሶማሊያ እንዲሁም ሰሪፍ ሲምሰክ፣ ምናልባት ሰሪፍ ሲምሰክ የ Turkish Red Crescent የቀይ ጨረቃ Director of Turkish Red Crescent እውቅና ተሰጥቷቸዋል። ሽልማት ተበርክቶላቸዋል። የሶማሊያ Disaster Management Agency ኃላፊ የሆኑት ሞሐመድ ሙአሊም ምስጋናቸውን ገልጸዋል። 200 አካባቢ የሚሆኑ የአደጋ መከላከልና ዝግጁነት ባለሙያዎችን ሞቃዲሾ በሚገኘው ምንድን ነው የኤርዶጋን ሆስፒታል፣ ሆስፒታሉ ስሙ ሶማሌ Turkey Training and Research Hospital ነው። የሶማሌና የሶማሌ ቱርክ ወዳጅነት የስልጠናና የምርምር ሆስፒታል ስሙ also known as that ኤርዶጋን ሆስፒታል፣ እዛ ወደ 200 የሚሆኑ የሶማሊያ የአደጋ ስራ አመራርና የዝግጁነት ባለሙያዎችን ስላሰለጠኑ ድጋፍም ስላደረጉ በዚህ እውቅና ተሰጥቷል። እንግዲህ ይሄ አልፐር አክታስን ትናንት ወደ እናንተ ለማድረስ እንደሞከርኩት የቱርክ አምባሳደር በሶማሊያ ነው። የ South West ሶማሊያ መሪ የሆኑትን ፕሬዚዳንቱን ላፍታ ግሪንን እንዲያደራድሯቸው፣ በተመሳሳይ በጁባላንድ ጉዳይም ጣልቃ እንዲገቡ፣ ማዶቤ ጁባላንድ በአብዛኛው ተጠሪነቱ ግንኙነቱም የኢኮኖሚም የማህበራዊም የመሰረተ ልማትም የፖለቲካም ግንኙነቱ independent ነው፣ autonomous ነው። ያው originally autonomous ም እንዳለ ሆኖ ግን በኬንያ ፖለቲካ ውስጥ የተጠቃለለ ነው። ይሄ ጁባላንድ አሁን ያሉት ማዶቤ ኬንያ ውስጥ ናይሮቢ ነው ያሉት። ታምሜያለሁ በሚል ነው የሄዱት። ግን ታመው ነው የሄዱት ወይንስ በቀጣይ term ኣቸው ያበቃል የማዶቤ። ነገር ግን ማዶቤ በጣም በጣም የታወቁ influential politician ናቸው። በዚህ ጉዳይ እንዲሸመግሏቸው የአልፐር አክታስን በቱርክ፣ I'm sorry፣ በሶማሊያ የቱርክ አምባሳደርን ጥረት እያደረጉ ነው ያሉት። ይሄ part of diplomacy ነው። በዚህ ረገድ ኢትዮጵያስ እንደ ኢትዮጵያ ምን ማድረግ አለብን የሚለውን ማየት ይጠበቅብናል። ሌላው እንግዲህ ወደ መጨረሻው ጉዳይ ከመሄዴ በፊት ትናንት የጠላት ወገን ልሳን ሆነው የሚያገለግሉ ሚዲያዎች፣ ያ ሚዲያው ሚዲያ ብቻም ሳይሆን መረጃ የመስጠት የተንጋደደ ወይንም የውሸት መረጃ ከመስጠት ባለፈ የስነ ልቦና ጦርነት የመክፈት አካል፣ ያው እንደምታውቁት ወዳጆቼ፣ ወገኖቼ፣ ዛሬ በዚህ ዘመን ቃታ ስቦ መዋጋት አይደለም የተያዘው። ከዚህ በፊትም fifth generation warfare ነው። ሳይዋጉ ማሸነፍ፣ psychological warfare። በዚህ psychological warfare ረዥም ዘመን ታሪክ አለው። Psychological warfare ከጥንት ጀምሮ ለምሳሌ በመጽሐፍ ቅዱስ ሙሴ የመራቸው ከሄዱ በኋላ ሙሴ ሲቀር እንግዲህ ከ12ቱ ነገዶች ተመርጠው ከነዓንን አይተው እንዲመጡ የተላኩ ነበሩ እና ከመጡ በኋላ የተለያዩ ያዩትን ምንድን ነው ያሉ? No፣ አንችላቸውም፣ ይቅርብን ወዘተረፈ ያሉም ነበሩ። Psychological warfare ነው አንችላቸውም የሚለው። ከዛ ባለፈ ጋንጋስ ካህን በ13ኛው century የ Mongolian ruler የነበረው፣ እንዲያው ምናልባት የበለጠ እንድታነቡት እንድንወያይበት በሚል ነው። Alexander the Great፣ Is believed to have been one of the foremost pioneer of using sophisticated psychological warfare in an attempt to expand Greek supremacy across the world. He cleverly combined intimidation and friendly alliance. ከዛ ባለፈ የ Cyrus the Great፣ የጁሊየስ ቄሳር፣ አሳሪያኖች ወይም አሶራውያን የምንላቸው በመጀመሪያ የዓለም ጦርነት World War One ላይ፣ በሁለተኛ የዓለም ጦርነት፣ ከዛ ባለፈ ዛሬ ድረስ አዶልፍ ሂትለር ምንድን ነው የተጠቀመው? ራሽያ Red Army ምን ይጠቀም ነበረ? ራሱ በሰሜኑ ጦርነት ወቅት እኮ TPLF የኤሌክትሪክ pole ን ከፊት ቆርጦ መድፍ አስመስሎ ጋሪ ራሱ ያስጎትት ነበር ቀለም ቀብቶ። Leaflet ኦች የመበተን፣ አሁን psychological warfare tactic techniques, I'm sorry, psychological warfare techniques in Russia Ukraine conflict ላይ ሰው የሚነገረው። በዚሁ አጋጣሚም ትናንት CNN live report እያደረገ ነበር ዜና ላይ አይታችሁ ከነበረ። እና CNN live report የሚያደርገው በዛ ሰዓት ነስረላህ እየተናገረ ነበር፣ የሂዝቦላ መሪ፣ እና የቀይ መስመሩን አልፋለች፣ እርምጃ እንወስዳለን እያለ እየፎከረ የእስራኤል ጀቶች ዝቅ ብለው በቤሩት ሰማይ ላይ እየበረሩ flare ኦችን ይበትኑ ነበር። በራሪ ወረቀቶችን ይበትኑ ነበር። Psychological warfare። እና ይሄ ስህተትም አይደለም፣ የአጋጣሚ፣ it's not mistake, it's not coincidence። እንዲያው በስህተት የሆነ ወይንም ዝም ብሎ በቃ አጋጣሚ ነስረላህ ንግግር እያደረገ televised እያደረገ የእስራኤል የጦር ጀቶች ዝቅ ብሎ በረሩ። No, እንደሱ አይደለም። ስህተትም አይደለም፣ የአጋጣሚ ጉዳይ ማለት ምንድን ነው ዓላማው? ምንም አታመጡም፣ በማንኛውም ሰዓት ውልቅልቃችሁን እናወጣዋለን፣ እንመታችኋለን፣ ሀያላን ነን የሚል የ psychological warfare የስነ ልቦና ጦርነት አካል ነው። So እና እሌኒ ይታይሻል፣ አሁን ዝቅ ብለው የሚበሩት የእስራኤል የጦር አውሮፕላኖች ናቸው እያለ ጋዜጠኛው ያሳስብ ነበር። እና ዓላማው አንደኛ የነስረላህ ንግግር በቤሩት እና በመላው ሊባኖስ ይሰማ የነበረው distract የማድረግ፣ ምንም አታመጡም የሚል የተሸናፊነት ስሜት መንዛት። ከዛስ ማታውኑ ደግሞ ጀቶች፣ የእስራኤል ጀቶች እየተመላለሱ መደብደብ ነው የያዙት። Then ከዛም በፊት ምንድን ነው ያደረጉ? Walkie talkie፣ እነዚህ መገናኛዎችን፣ የመልእክት መለዋወጫ pager ኦችን እንዴት ነው insurgent የሆኑት? እንግዲህ ቴሌግራፍ ላይ ምናልባት The Telegraph 29 24 ላይ ዛሬ የወጣው ምን ይላል? Israel allegedly set up a shell company that has supplied Hezbollah with pagers since 2022, according to a US media report። ስለዚህ ምንድን ነው ከ2022 ጀምሮ የተመረቱ pagers ኦችን፣ solar panel ኦችን፣ walkie talkie የሆኑ መገናኛዎችን በሙሉ shell company ልክ እንደ camouflage ነፃ independent የሆነ X ሀገር የ X ሀገር ምርት አስመስለው ሲያቀርቡ የነበሩ እስራኤሎች ናቸው። ይሄ US media report እንዳለው ይላል። እውነት ነው ወይ? Well, it might be፣ ግን ከጀርባው psychological warfare ነው። ለባለፉት 4 ዓመት ይዘህ የነበረውን pager፣ ይዘህ የነበረውን walkie talkie ትወረውረዋለህ ማለት ነው። አንድ ስማርትፎን ከያዝክስ still track እደረጋለሁ ትላለህ። ሁለት፣ ስለዚህ የግንኙነት አውታርህን በጣጠሱት ማለት ነው። በስነ ልቦና አሸነፉህ። በጋራ ተደራጅተህ የእዝ ማዕከሉን ቆረጡት ማለት ነው። This is psychological warfare. So እኔ ከሌ ብዬ ሚዲያውን አልጠቅስም፣ ታውቁታላችሁ። ሻዕቢያ የዛላምበሳ ከተማን ሙሉ ለሙሉ ተቆጣጠረ። የኢትዮጵያ መከላከያ ሰራዊት በቦታው ነበረ። የእሱን መልቀቅ ተከትሎ ሻዕቢያ ዛላምበሳ ሙሉ ለሙሉ ተቆጣጠረ። በ30 ኪሎ ሜትር ርቀት ከአዲግራት ኬላ ጥሎ ቀረጥ እየተቀበለ ነው። የሚፈልጋቸውን ሰዎች እየወሰደ እያንገላታ ነው።
የኢትዮጵያ መከላከያ ሰራዊትም ከቦታው ለቆ ሲወጣ ከሻዕቢያ ጋር ተስማምታችሁ ኑሩ ወዘተረፈ አለ ብለው የሚያቀርቡ ሰዎች ዓላማቸው አንድ የኢትዮጵያ ሉዓላዊነት ተደፍሯል፣ የኢትዮጵያ ሉዓላዊነትን ማስከበር የሚያስችል ቁመና ያለው መንግስት የለም የሚል ትርጉም ማስተላለፍ ይፈልጋሉ። እንደ ኢትዮጵያ። እንደ ትግራይስ አዲስ ስታንዳርድ ላይ ለምሳሌ የወጣውን ብታዩ ሌሎችም አክቲቪስቶቻቸው ምን ይላሉ? የትግራይ ግዛታዊ አንድነት ይላሉ። የትግራይ ግዛታዊ አንድነትና ሉዓላዊነት የሚባል የለም፣ አይኖርም። ወደፊትም የአስተዳደር ወሰን ነው ያለው። አይ no፣ የትግራይ ግዛታዊ አንድነት አለ ብለህ ካሰብክ በጎን ከሻዕቢያ ጋር ከምትሞዳሞድ፣ እኔ አይደለሁም ያልኩኝ፣ እኔ ከኪሴ ከሀሳቤ አውጥቼ አይደለም። ምንድን ነው ይሄን The Nation፣ The National የዩናይትድ አረብ ኤሚሬት መቀመጫ ዩናይትድ አረብ ኤሚሬት አቡዳቢ ያደረገው እንዳወጣው ግብፅ ከኤርትራ ጋር jointly ከመስራት ባለፈ ተገንጣዩን TPLF ንና ሻዕቢያን ለማስማማት እቅድ ይዛ እየሰራች ነው ይላል። በነገራችን ላይ ተገናኝተዋል። ስሙን በማልጠቅስላችሁ ሀገር ለጊዜው authority ውም ስለሌለኝ መግለጹ ከአሜሪካ፣ ከአውሮፓ እንዲሁም ከአስመራ የሄዱ የሻዕቢያ ተወካዮች በተመሳሳይ አሜሪካ፣ ከአውሮፓ፣ ከአቡዳቢ፣ ከዩናይትድ አረብ ኤሚሬት እና ከትግራይ የሄዱ የደብረ ጽዮን ቡድን ሆነው ለጊዜው ስሙን በማልጠቅስላቸው አገር ላይ ተነጋግረዋል። ከተነጋገሩበት አንዱ ግጭት እንዲነሳ ማድረግ ነው። ትጥቅ አንፈታም፣ የትግራይ ሰራዊት የትግራይ Defense Force የሚሉት ትጥቅ አይፈታም፣ ግዛታችን መከበር አለበት፣ ምዕራብ ትግራይ መመለስ አለበት። ለዚያ እንዲመለስ ደግሞ ጦርነት እንከፍታለን። ሱዳን ላይ ከፍተኛ ጦርነት ስላለ ወደ ሀገራችን እንመለስ በሚል በተፈናቃይ ሰበብ ከዚህ በፊት ጥፋት ፈጽሞ የሄዱ ሰራዊቱን እናስመጣለን የሚል ዝርዝር ጉዳዮች ተነጋግረዋል። So የመጀመሪያው የኢትዮጵያ መንግስት የኢትዮጵያ ሉዓላዊነት ማስከበር አልቻለም፣ አይችልም የሚል እንደ ኢትዮጵያ message ማስተላለፍ ይፈለጋል። አንድ። ሁለት፣ እንደ ትግራይስ የትግራይ ግዛታዊ አንድነትና ሉዓላዊነትን የሚያስከብር መንግስት የለም። የትግራይ ጊዜያዊ መንግስት ጌታቸው ረዳ የሚመራው መንግስት አቅመቢስ ከሆነው ከፌዴራል መንግስት ጋር ሆኖ ተሞዳምዶ ትግራይን እያስወረረ ነው የሚል መልእክት ማስተላለፍ ተፈልጓል። ሁለት። ሶስት፣ መንግስት አስለቅቃለሁ ካለስ የተወረረው ጎንደር ሳይለቀቅ ከሱዳን ሳይለቀቅ ይሄ ወደ ኤርትራ ውጊያ ሊከፈት ነው የሚል መልእክት ማስተላለፍ ይፈለጋል። እነዚህ የባንዳ ሚዲያዎች ሲያቀርቡ ምንድን ነው ያሉት? በጎንደር እንዲህ ቦታው ተይዟል፣ በሱዳን በዚህ በደቡብ ሱዳንም እንዲህ እንዲህ ይላሉ። Panic የማድረግ frustrate የማድረግ ጉዳይ ነው። ሌላው የኢትዮጵያ መንግስት act ካደረገ የኢትዮጵያ መንግስት ቀጠናዊ ግጭት ፈላጊ ነው፣ ከሶማሊያ ጋር ተዋጋ፣ ሊዋጋ ነው፣ ከሱዳን ጋር ያላለቀ ጉዳይ አለው። So stable የነበረ የተረጋጋ ዲፕሎማሲ የነበረውን ሀገር ቀጠናዊ ግጭት ቆስቋሽ አድርጎታል የሚል የተቀናጀ የፕሮፓጋንዳ ዘመቻ የመክፈት ፍላጎት ነው። ሌላው እንደ ትግራይ ማህበረሰብ አዲግራትና አካባቢ የጮማ ተራራን ይዞ መስቀል በአዲግራት፣ መስቀል በአጋመ አደለ? መስቀል በአጋመ በጣም በከፍተኛ ሁኔታ የሚከበር ነው። So panic ማድረግ የአዲግራት አካባቢ ለነ ጌታቸው ረዳ ከፍተኛ ድጋፍ አሳይቷል ህዝቡ። So ይሄው አልደረሱልህም ሊያስፈጁህ ነው የሚል፣ በነገራችን ላይ የነ ደብረ ጽዮን ቡድን የሻዕቢያም ወታደርን ልብስ ለብሶ ጥቃት ሊፈጽሙም ይችላል በህዝቡ ላይ በራሱ ላይ። ከዚህ በፊት አድርገውታል፣ ዛሬም ያደርጉታል፣ ነገም ሊያደርጉት ይችላል። በዚህ ረገድ ምን አይነት ነው ዝግጅት መኖር ያለበት የሚባለው depth መስራት አስፈላጊ እንደሆነ ሆኖ so የምንዋጋው፣ ኢትዮጵያ የምትዋጋው በኢትዮጵያ እቅድ ነው። ኢትዮጵያ ግዛታዊ አንድነትና ሉዓላዊነቷ ላይ የሚደራደር መንግስት የላትም፣ አይኖራትም ወደፊትም። ነገር ግን የኢትዮጵያ ህልም፣ የኢትዮጵያ ትልም ከመሬት ባለፈ እስከ ባህር በር የሚደርስ ነው። አሉላ አባ ነጋ እንዳሉት cite አደርገዋለሁ የራሳቸውን የአሉላ አባ ነጋን ንግግር። እሳቸው እንዳሉት ራሱ ቀይ ባህር የኢትዮጵያ ተፈጥሮ ወሰን ሆኖ ኖሯል፣ ይኖራል። ኢትዮጵያ ለሉዓላዊ ግዛቷ አንድ ኢንች በማንም ተላልፎ እንዲሰጥ አትፈልግም። የሚፈልግም መንግስት፣ የሚፈልግም መሪ፣ የሚፈልግም ፓርቲ የላትም። ነገር ግን attention divert አድርገው ትናንት ባድሜን ለመሬቱ እንዳልተዋጉት ሁሉ፣ ባድሜ እንደ ስበብ እንደሆነ ሁሉ ዛሬም ስበብ ፈጥረው የኢትዮጵያ ሰራዊት ሂዶ ግንባር ላይ የሚዋጋ ከሆነ ከፊትም ከጀርባም አድርገው የመውጋት፣ የማይዋጋ ከሆነስ በኢትዮጵያ በሻቢያ ሰራዊት ሰበብ፣ በሻቢያ ሰራዊት ማሊያ ጊዜያዊ አስተዳደሩን አፍርሰው እነ ደብረ ጽዮን ሙሉ ክልሉን ተቆጣጥረው ከሻቢያ ጋር ሆነው ኢትዮጵያን ለመውጋት በሰሜን አንድ ግንባር ለመፍጠር፣ አማራ ክልል ላይ የራሳቸው ግንባር አላቸው። ራሱን ፋኖ ብሎ የሚጠራ ባንዳ ስብስብ፣ ኦሮሚያ ላይ ራሱን ሸኔ ብሎ የሚጠራ ባንዳ ስብስብ አላቸው። ከዚህ በፊትም ብያችኋለሁ። ኢትዮጵያ የቀይ ባህር ጥያቄዋን አጥብቃ የምትገፋበት ከሆነ የግጭት ቀጠናው ከምዕራብ ኢትዮጵያ፣ ከወለጋ፣ ከመተከል፣ ከቤኒሻንጉል more or less fait accompli ስለሆነ፣ ስላለቀ ግድቡ፣ ወደፊት የግጭት ቀጠናዎች ሶማሌ፣ አፋር ይሆናሉ ብያችኋለሁ። እነዚህ አይነት ነገሮችም ታያላችሁ። ጸጥ ብለው የነበሩ፣ ትጥቅ ትግል ትናንት አድርገው እንደማያዋጣቸው አውቀው ጸጥ ብለው የነበሩ፣ በሰላም እንገባለን ብለው የነበሩ አሁን አለን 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 የሚል ከበሮ መደለቅ ጀምረዋል። ይታወቃል ለምን እንደሆነ ዓላማቸው። አንዳንድ ግጭቶች ይታያሉ። So ኢትዮጵያ የምትዋጋው በኢትዮጵያ እቅድ ነው። TPLF አይቶች ይሄ የሻቢያ፣ ግብፅ ሻቢያን ፈጠረች ለተለላኪነት ለፈረስነት፣ ሻቢያ ህወሓትን ፈጠረ ለፈረስነት፣ ህወሓት ደግሞ ሌሎች ፈረሶችን እየፈጠረ ነው የመጣው። ያ has gone, it's dead end፣ አልቋል። So ኢትዮጵያ ለትልቁ ለባህር በር ቅድሚያ priority ያችን deliverable በምንለው የቅድሚያ ቅድሚያ እሱ ነው። ከዛ ትኩረታችንን ለማናጠብ የሚሞክሩትን አንዳንዱን አይቶ እንዳላዩ ማለፍ ይኖራል። ሌላውንስ በራሳችን እቅድ፣ በራሳችን ጊዜ፣ በራሳችን በጀት፣ በራሳችን ፍላጎት የምንመታ ይሆናል፣ የምንዋጋ ይሆናል። የለም የትግራይ ግዛታዊ አንድነትና ሉዓላዊነት የሚለው የደብረ ጽዮን ቡድን የሽሬ ምክር ቤት መግለጫ፣ የአድዋ ምክር ቤት መግለጫ፣ የዚህ ዞን የምስራቃዊ ዞን መግለጫ፣ የማዕከላዊ ምናምን እያለ የባንዳ መግለጫ በየሰዓቱ ከሚለጥፍበት በገጹ station እንዲያደርገውን ያጠራቀመውን TDF የሚለውን ኃይል ይዞ ሻዕቢያን ሊዋጋው ይችላል። ከተዋጋው አምኖ authority እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያውያን እንደሚወድ ግን support ላደርጋቸው እችላለሁኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ በራሷ እቅድ፣ በራሷ በጀት፣ በራሷ ፍላጎት፣ በራሷ ጊዜ ትዋጋለች። ተዋግታ ድል ታደርጋለች። ድል ስታደርግ ደግሞ it's not about that of the battle፣ አውደ ውጊያዎችን ማሸነፍ አይደለም ኢትዮጵያ የምትፈልግ፣ ጦርነቱን ማሸነፍ። ያ ጦርነት በአባይና በቀይ ባህር ላይ ህልውናዋ የተንጠለጠለች ሀገር የሚወሰን አገር አባይን accomplish አድርጋለች። ቀይ ባህር ላይ ቀጣይ Focus ዋ ትኩረቷ እዛ ነው። እነዚህ analog የሆኑ ሰዎቹ analog ናቸው። የተቀጠሩትም በ analog እሳቤ ነው እና አዲስ እንደተንቀሳቀሰ አዲስ movement እንዳደረገ ሻቢያ የሚከሱት በቀጣይ move ያደርጋል ማለት ነው። ሻቢያ በቀጣይ ሻቢያ ወደ አዲግራት ሊመጣ ይችላል እንዳልኳችሁ፣ ወይንም በሻቢያ ዩኒፎርም የነ ደብረ ጽዮን ቡድን አዲግራት control ሊያደርግ ይችላል። አዲግራት ላይ ቂም ይዞበታል። በሻቢያ ዩኒፎርም ሌሎች ትግራይ አካባቢዎች ላይ ጥቃት ሊፈጽም ይችላል። ለዛ የሚሆን የ intelligence፣ የደህንነት፣ የስለላ፣ የመረጃ ማንጠር፣ አጠቃላይ ነባራዊ ሁኔታውን የመከታተል የመገምገም የኢትዮጵያውያን ስራ ነው የሚሆነው። ኢትዮጵያ ታሸንፋለች። Share፣ like፣ comment አድርጉ። Subscribe አድርጋችሁ subscribe አድርጉ። ሌሎችን ማስደርጉ። በ Super Thanks ጋት ሚዲያን ደግፉ። ኢትዮጵያ ለዘላለም ትኖር። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እስክመጣ እስክንገናኝ ደህና ሁኑልኝ። አመሰግናችኋለሁ። Thank you.